ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦቹን አስቀድመን እናስታውቃችሁ። በአማራ ክልል ትጥቅ ፈትተው ተሃድሶ ለመውሰድ ተዘጋጅቷል የተባሉ የፋኖ ኃይሎችን በተመለከተ ዝርዝር መረጃዎችን ይዘናል። የኢትዮጵያ ሀገር መከላከያ ሰራዊት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ጀመረ የተባለውን ወታደራዊ ኦፕሬሽንም በዜናችን እናጋራችኋለን። ኢትዮጵያ ጭምር ተካታበታለች የተባለው አደገኛው የህገወጥ ገንዘብ ዝውውር ኔትወርክ ምን ይመስላል? ዝርዝሩን እንመለስበታለን። የአፍሌክስ አካዳሚ ፕሬዝዳንት የሆኑት ዛዲግ አብርሃ ለቀይ ባህር እንዘጋጅ ሲሉ ይፋ አድርገዋል። ኢትዮጵያም አፋርም ለአሰብ ወደብ ከወዲሁ መዘጋጀት አለብን ብለዋል። እንመለስበታለን። ከዚህ ውጭ የኤርትራ ጦር ወደ ቡሬ ግንባር ተጠግቷል እየተባለ ይገኛል። መረጃው ምን ያክል እውነት ነው? እነዚህና ሌሎች ጉዳዮችን በዜናችን እናስደምጣችኋለን። እንደተለመደው አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የተጀመረው ኦፕሬሽን የሀገር መከላከያ ሰራዊት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚንቀሳቀሱ ጸረ ሰላም ኃይሎች ሲል በጠራቸው አካላት ላይ የምዕራብ ዕዝ ህዳሴ ክፍለ ጦሮች የሚወስዱትን እርምጃ አጠናክረው መቀጠላቸውን አስታውቋል። የምዕራብ ዕዝ ህዳሴ ኮር 1 ክፍለ ጦር በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ ከተሰማራበት ጊዜ ጀምሮ በጸረ ሰላም ኃይሎች ላይ መጠነ ሰፊ እርምጃ በመውሰድ በርካታ የጦር መሳሪያዎችን መማረካቸው፣ በእነዚህ ኃይሎች ላይ የማዳገም እርምጃ እየወሰደ ስለመሆኑ የክፍለ ጦሩ ምክትል አዛዥ ሻለቃ አክሊል ወልደ ጊዮርጊስ ተናግረዋል። ክፍለ ጦሩ ባደረገው ዘመቻ ጸረ ሰላም ኃይሎቹ ሲጠቀሙበት የነበረ 01 RPG launcher መሳሪያ፣ 04 የሞተር ቅንቡላ ኋላ ቀር መሳሪያ፣ የ launcher መቆጣጠሪያ ክብሪት፣ የሞርተር ካምሱር ሞተር ሳይክል በቁጥጥር ስር መዋላቸውን ምክትል አዛዡ አረጋግጠዋል። ሻለቃ አክሊሉ ወልደ ጊዮርጊስ የኢትዮጵያን እድገትና ብልጽግና የማይፈልጉ የውስጥ ቅጥረኛና ባንዳዎች ላይ ሲሉ የጠሯቸው ኃይሎች ላይ ክፍለ ጦሩ የሚወስደውን እርምጃ አጠናክሮ ይቀጥላል ሲሉ መናገራቸውን የመከላከያ ሰራዊት አስታውቋል። በፈረንጆቹ 2019ና 2022 ዓ.ም መካከል በቤኒሻንጉል ጉሙዝ ክልል ከነበሩት ግጭቶች በኋላ የተፈጠረውን ሰላም አደጋ ላይ የጣለ አዲስ የጸጥታ ችግር ከመተከል ዞን ከግንቦት 2017 ጀምሮ ተከስተዋል። በአብዛኛው ማንነታቸው ባልታወቁ ከባድ መሳሪያ በታጠቁ ታጣቂዎች ለሳምንት የዘለቀው ጥቃት በተለይም በቡለን፣ ወንበራ፣ ጉባ፣ ዲባቴ፣ ዳንጉርና ማንዱራ ወረዳዎች ተጽዕኖ ያስከተለ ሲሆን ይህም ለተጨማሪ ሰላማዊ ሰዎች ሞት፣ መፈናቀልና የንብረት ውድመት ምክንያት ሆኗል። እንደ አዲስ ስታንዳርድ ዘገባ በመተከል ዞን ህዳሴ ግድብ በሚገኝበት ጉባ ወረዳ ከ2019 ጀምሮ በተደጋጋሚ ለሚከሰቱ ግጭቶች ዋነኛ ማዕከል ሆኖ ቆይተዋል። ከፈረንጆቹ 2022 ጀምሮ አንጻራዊ መረጋጋት ቢታይበትም በዚህ ወቅት ግን የሰላም ሁኔታ ዳግም አደጋ ላይ ወደቀ ሲሆን ይህ ደግሞ በህዳሴ ግድብ ዙሪያ ያሉ አካባቢዎችን የጸጥታ ችግር ይበልጥ አባብሶታል። ይህ የመከላከያ ሰራዊት መግለጫ ወጣው ኢትዮጵያ የህዳሴ ግድብ ለማስመረቅ በዝግጅት ላይ ባለችበትና ግብጽ ፕሮጀክቱን ለመቃወም የዲፕሎማሲ ጥረቷን ባጠናከረችበት ወቅት ነው። በዚህ ወር መጀመሪያ ላይ የግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲና የመስኖ የሀብት ሚኒስትሩ በኢንቴቤ የኡጋንዳውን ፕሬዚደንት ዮዌሪ ሙሴቬኒን ያነጋገሩ ሲሆን በውይይታቸውም ካይሮ በውሃ ደህንነቷ ላይ ያላትን የህልውና ስጋት ደግሞ አንደራደርበትም ሲሉ መናገራቸው ተዘግበዋል። የሰዓቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። ለቀይ ባህር እንዘጋጅ፣ አፋርም ሆነ ኢትዮጵያ ለአሰብ ወደብ ከወዲሁ መዘጋጀት አለበት። ይህ የአቶ ዛዲግ አብርሃ ንግግር ነው። የአፍሪካ አመራር ልቀት አካዳሚ ፕሬዝደንቱ ዛዲግ አብርሃ ይህንን ያሉት ኢትዮጵያ የቀይ ባህር ባለቤት መሆኗ የማይቀር መሆኑን በሰመራ ለአፋር ክልል ከፍተኛ ባለስልጣናት ባቀረቡት የስልጠና ጽሁፋቸው ላይ ነው። ዛዲግ ቀይ ባህር እጃችን ሲገባ ተአምራዊ ለውጥ እንዲመጣ ከወዲሁ መዘጋጀት፣ ባለሙያዎችንና ትውልድን ለዚያ ማዘጋጀት ያስፈልጋል ባይ ናቸው። ከሁሉ በላይ ደግሞ ከቀይ ባህር በጥቂት ኪሎ ሜትር ርቀት ላይ ያለው የአፋርን ህዝብ ለዚህ ማዘጋጀት ያስፈልጋል የሚሉት ዛዲግ ካልሆነ አሰብ ሲከፈት አፋር እቃ የሚመላለስበት ኮሪደር ብቻ ነው የሚሆነው ብለዋል። ዛዲግ ይቀጥላሉ። ዝግጅቱ በኢትዮጵያም ሆነ በአፋር የሚገኙ የቴክኒክና የሙያ ትምህርት ቤቶችን አዲስ ስርዓተ ትምህርት አስቀርጾ ለትውልድ የሚሆን ሙያ መሰናዶ መፍጠር ነው ብለዋል። ያጣነውን ባህር በር ታግለን ሞተን እናስመልስ የሚሉት ፕሬዚደንቱ ራሳችንን ሌሎች ባዘጋጁልን መነጽር ማየት አቁመን የራሳችንን ትርክት መገንባት አለብን ባይ ናቸው። ለባህር በር ባለቤትነቱ የሚደረገው ዝግጅት አሁን ዓለም እየሄደበት ካለው ፈጣን የቴክኖሎጂ ለውጥ ጋር የሚገዳደር መሆን እንዳለበት የተናገሩት ዛዲግ ዓለማችን ይህን በመሰለ በአንድ ጊዜ ሁሉን የሚያዳርስ ለውጥ ውስጥ ገብታ አታውቅም ባይ ናቸው። AI እና መሰል የቴክኖሎጂ ፈጠራዎች ሄደው ሄደው የት እንደሚደርሱ አይታወቅም በማለት ለዚህ ብቁ የሆነ በሚገባ የተማረና ጥልቅ አንባቢ የሆነ ትውልድ ከወዲሁ ካልፈጠርን ጎርፉ ሲመጣ ሙያና ቴክኒክ፣ በፖለቲካ መስኮች የሚደረጉ የአደረጃጀት ዘርፎች፣ የፓርላማ መዶሻ ወዘተ አያድነንም ባይ ናቸው። አቶ ዛዲግ አብርሃ በ2050 ወሳኝ ምድራችን የኃይል አሰላለፍ ማዕከል ወይንም mega trend ይሆናሉ ከሚባሉ ጉዳዮች አንዱ የባህር ዲፕሎማሲ ነው ብለዋል። ከ30 ዓመታት በኋላ ሀገራት እንደገና ወደኋላ ተመልሰው ባህር ላይ የተመሰረተ የኃይል አሰላለፍ ፖሊሲ ይከተላሉ። ቀይ ባህርን ጨምሮ እንደ ኢንዶ ፓሲፊክ አይነት ውቅያኖሶች የሀገራትን እድገት የሚወስኑና ጥንካሬያቸውን የሚበይኑ ይሆናሉ ባይ ናቸው። በዚሁ በ2050 በምድራችን ይፈጠራሉ ከሚባሉ ስትራቴጂክ ዞኖች መካከል ኢትዮጵያና አፋር እንደሚገኙበት በመጠቆም ኢትዮጵያም ሆነ የአፋር triangle የባህር በር አልባ ይሆናል ወይንስ ከውሃ ጋር መልሶ ይገናኛል የሚለው በእኛ ትግል የሚወሰኑ ሲሉም አስረድተዋል። በእርግጠኝነት በእኛ ትውልድ የባህር በር ባለቤትነት የመሆን እድሉ ይሳካል፣ ያኔም በ2050 ይቀጥላል ባይ ናቸው አቶ ዛዲግ። ባህር አሊያም ስትራቴጂክ ምድር የሀገራትን ስልጣኔ መነሳት አሊያም የስልጣኔ መውደቅን የሚያረጋግጥ ነው የሚሉት አቶ ዛዲግ በዚህ ምክንያት ባህር ተራ የግመል ማጠጫ እንዳልሆነ መገንዘብ ያስፈልጋል ባይ ናቸው። የኢትዮጵያና የአፋርን የጂኦ ስትራቴጂክ ዕጣ ፈንታ ለመወሰን ከአሁኑ እንታገል የሚሉት።
የሚሉት አቶ ዛዲግ በየፈርጃችን አጋር እንፈልግም ብለዋል። እንደ ኢትዮጵያ በግፍ ባህር በራቸውን ያጡ ሀገራት አሉ። እነዚህ ሀገራት ጋር ጥምረት እንፍጠር። ብሪክስና ሌሎች የጥምረት ቡድኖች እንደዚሁም የማህበራዊ ትስስር ድረገጾች ሳይቀሩ የትግል መስኮች ናቸው፣ መጠቀም አለብን ብለዋል። ለኢትዮጵያና ለአፋር ኮሪደር የሚበጀው ተመልሶ ያጣነውን ባህር በር ማስመለስ፣ ያጣነውን የማሪታይም ዲፕሎማሲ ማሳለጥ፣ ይህንን ለማሳካት ሀያል ትርክት መፍጠር፣ እንደዚሁም ወደቦቻችንና ኮሪደሮቻችንን የምናስተናግድበት ስርዓት ፈጥሮ በጥብቅ ቁጥጥር መተግበር ነው ብለዋል። ኢትዮጵያን ጨምሮ በበርካታ አፍሪካ ሀገራት በህገወጥ መንገድ የተገኘ ገንዘብ ሊዘዋወርባቸው የሚችሉ ኢመደበኛ መረቦች እንደተስፋፉ አንድ የአፍሪካ ህብረት ሪፖርት አመላክተዋል። የአፍሪካ ህብረት ህገወጥ የገንዘብ ዝውውር ለመቆጣጠር ያቋቋመው ከፍተኛ ሴክሬታሪያት ባወጣው አዲስ ሪፖርት ኢትዮጵያ ውስጥ የማህበረሰብ ድርጅቶች፣ የብድር ህብረት ስራ ማህበራትና የሃይማኖት ተቋማት ህገወጥ የገንዘብ ዝውውር ሊካሄድባቸው የሚችሉ ቅርንጫፎች ስለመሆናቸው ጠቅሰዋል። የማዕድንና የሪል ስቴት ዘርፎችም ለዚህ የህገወጥ የገንዘብ ዝውውር አደጋ ተጋላጭ ናቸውም ተብሏል። የህብረቱ ሪፖርት አብዛኞቹ ሀገራት ህገወጥ የገንዘብ ዝውውር ለመከላከል ተቋማዊነትንና የፖሊሲ እንደዚሁም የህግ ማስፈጸሚያ ማዕቀፎችን ተግባራዊ ማድረግ እንዳልቻሉ፣ አህጉሪቷ ወጥና የተቀናጀ ስርዓት መዘርጋት እንዳልቻለችም አትተዋል። ሀገራት የውስጥ ሀብት ማሰባሰብ ላይ ብቻ ከማተኮር ተላቀው ሀብት ማሰባሰብና ሀብት መፍጠርን ያጣመረ ፖሊሲ መከተል እንዳለባቸው፣ እንደዚሁም ባለራዕይ አመራርና ጠንካራ ተቋማዊ የቁጥጥር ስርዓት እንደሚያስፈልጋቸው ነው የመከረው። የሰላም አማራጭን የተቀበሉ የቀድሞ ታጣቂዎች በጎንደር ከተማ የተሃድሶ ስልጠና መጀመራቸው ተሰምተዋል። በዚህ የተሃድሶ ስልጠና መርሃ ግብር የአማራ ክልል እንደዚሁም የመከላከያ ሰራዊት ከፍተኛ ጀነራል መኮንኖች እንደዚሁም ከፍተኛ ባለስልጣናት ተገኝተዋል። መልእክታቸውን ያስተላለፉት የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ መንግስት ሁሌም ሰላምን የሚያስቀድም ነው ሲሉ ተናግረዋል። መንግስት ችግሮችን በሰላምና በውይይት እንዲፈቱ እየሰራ እንደሚገኝ የተናገሩት ኃላፊው በተሰሩ ሰላምን የማጽናት ተከታታይ ስራዎችም በክልሉ አንጻራዊ ሰላም ተገኝቷል ባይ ናቸው። በርካቶችም የመንግስትን የሰላም ጥሪ መቀበላቸውን ገልጸው የመንግስትን የሰላም ጥሪ የተቀበሉ የቀድሞ ታጣቂዎች ይህን እድል መጠቀማቸው ለህዝቡ ደስታና ተስፋ የሚፈጥር ነው ብለዋል። የመንግስትን የሰላም ጥሪ አልተቀበሉም ላሏቸው የሰላምን መንገድ መርጠው እንዲመጡ መልእክት አስተላልፈዋል። የክልሉ ፖሊስ ዋና ጠቅላይ መምሪያ አዛዥ ኮሚሽነር ዘላለም መንግስቴ የሰላም አማራጭን ተቀብላችሁ ስለመጣችሁ እንኳን ደስ ያላችሁ ማለት ሰላም እንዲሰፍን በቀጣይም የክልሉ መንግስት አብሯችሁ ይሰራል ባይ ናቸው። የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ በሪሁን መንግስቱ ኢትዮጵያ በርካታ ተፈጥሯዊና ታሪካዊ ጸጋዎች የታደለች መሆኗን ገልጸው ጸጋዎቿ እንድትጠቀም ግን እየተፈጠሩ ያሉ ግጭቶች ፈተና ሆኖባታል ባይ ናቸው። በአማራ ክልል የተፈጠረው ግጭት በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጭ እንዲሆኑ ስለማድረጉም አንስተዋል። ግጭት ኪሳራ እንጂ ትርፍ እንደሌለው ተናግረው የመንግስትን የሰላም ጥሪ የተቀበሉ የቀድሞ ታጣቂዎች ሰላምን ስለመረጡ አመስግነዋል። ለሰላም ሲባል ትክክለኛውና ሁሉንም አሸናፊ የሚያደርገን ትግል መርጣችኋል ያሉት ምክትል ኃላፊው በቀጣይም ይህንን ባህል በማሳደግ ዘላቂ ሰላምን ለማጽናትም የበኩላቸውን እንዲወጡ ጥሪ አቅርበዋል። ሌሎች ታጥቀው የወጡ አካላትም መንግስት ያቀረበውን የሰላም ጥሪ እንዲቀበሉም መልእክት አስተላልፈዋል። ከዚህ ጋር በተያያዘ ሌተና ጀነራል ዘውዱ በላይ በኢትዮጵያ አስተማማኝ የሀገር መከታና የህዝብ አለኝታ የሆነ ጠንካራ ሰራዊት ተገንብቷል ብለዋል። ጀነራሉ ይህን ያሉት በጦላይ የባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት 11ኛ ዙር መሰረታዊ ውትድርና ያሰለጠናቸውን ምልምል ወታደሮች ባስመረቀበት ወቅት ነው። የማዕከላዊ ዕዝ ዋና አዛዡ ጀነራል ዘውዱ በላይ ለኢትዮጵያ አስተማማኝ መከታ፣ የሀገር ኩራትና የህዝብ አለኝታ የሆነ ጠንካራ ሰራዊት መገንባቱን ገልጸው የሰራዊቱ ቁመና በሂደት ተገንብቶ አሁን ላይ የሚሰጠውን ግዳጅ በላቀ ብቃትና ጀግንነት መፈጸም የሚችል ነው ብለዋል። በዚህ ረገድ እየሰለጠኑ የሚወጡ የሰራዊት አባላትም ሌላ ተደማሪ አቅሞች ናቸው ባይ ናቸው። ወደ ዜናችን የመጨረሻ ጉዳይ እናምራ። የኤርትራ ጦር ወደ ኢትዮጵያ ምስራቃዊ ክፍል ቡሬ ግንባር ተጠግቷል የሚሉ መረጃዎች ተጠናክረው እየወጡ ይገኛሉ። ባለፉት ሳምንታት የኤርትራ ጦር ለአሰብ ወደብ ቅርብ ወደ ሆነውና በኢትዮጵያ ምስራቃዊ ክፍል ወደሚገኘው ቡሬ ግንባር ተጠጋ የሚሉ መረጃዎች ሲወጡ ቢቆይም የሳተላይት ምስሎች ግን በስፍራው አዲስ የኃይል አሰላለፍ እንዳልተፈጠረ የሚያረጋግጡ ምስሎችን ሰጥተው ነበረ። ዛሬ ለመንግስት ቅርብ የሆኑ የማህበራዊ ትስስር ገጾች እንደዘገቡት ከሆነ የኤርትራ ጦር ወደ ቡሬ ግንባር መጠጋቱ እርግጥ የሆነ መስሏል ብለዋል። መረጃዎቹ እንዳሉት ከሆነ የኤርትራ ጦር ወደዚህ አካባቢ ካስጠጋው ጦር ሰራዊት መካከል ኮማንዶዎችም ይገኙበታል ብለዋል። በኤክስ ወይም በትዊተር ገጽ 73 ሺህ የሚጠጋ ተከታዮች ያሉት ኮንፍሊክት ዞን በትናንትናው ዕለት ባወጣው መረጃ የኤርትራ ጦር 250 ሺህ የሚደርሱ ወታደሮችን ከሰሞኑ አሰልጥኖ ስለማዘጋጀቱ አትቶ ነበረ። የዚህ ጦር እንቅስቃሴ ወይም mobilization ዋነኛ ዓላማ ከኢትዮጵያ ጋር ከሰሞኑ በተፈጠረው ፍጥጫ ሳቢያ ትንኮሳ ለመፈጸም ሳይሆን እንደማይቀርም በዘገባው አመላክቶ ነበረ። ከኢትዮጵያ ጋር በባህር በር ይገባኛል ጥያቄ የዲፕሎማሲ ቁርሾ ውስጥ ገብቻለሁ የምትለው ኤርትራ አሰብን በኢትዮጵያ ወራለሁ በሚል ስጋት ወታደራዊ ኃይሏን እያደራጀች ስለመሆኑ ከተነገረ ሰነባብተዋል። በዚህ ዝግጅት ጎልማሶች ጭምርም በግዳጅ የጦር ሰራዊት አባል ሆኖ እንደታቀፉ ሲነገርም እንደነበረ ባለፉት ወራት የወጡ ሪፖርቶች ያመላክታሉ። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ግን እንኳን እኛ የኤርትራን ብሔራዊ ውትድርና ሲያጣጥሉና ሲቃወሙ የነበሩ የአውሮፓ ህብረት አባል ሀገራት ከሰሞኑ ወታደራዊ አገልግሎት ጀምረዋል ሲሉ ሞግተዋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።